ከተማው ሁላ ቂጥ መቅረጽ ተጀምሯል አሉ።
ምን ቂጥ? ለምን?
እኔ ምን አውቃለሁ? ብታይ እኛ ቢሮ አንዷን ቂጧን ቀርጸዋት ሰራተኛ ሁላ screen saver አድርጓታል።
ወይኔ ጉዳችን ፈላ።
ሰላም ጤና ስጥልን ውድ የአሞራው ቤተሰቦች በመላው ዓለም የምትገኙ እንዴት ናችሁልኝ? እንግዲህ በዚህ ሰዓት ሀገራችን እየታመሰች ወይ ደግሞ down እና download በሚባልበት ዘመን እንዴት ስለ ቂጥ ታወራለህ ብለህ mood ለመያዝ የምትሞክር ካለ ካሁኑኑ ቢቀርብህ ይሻላል። እንዲሁም ወግ አጥባቂ የሆናችሁና ወግ ትክክለኛ ወይ ደግሞ ቁም ነገር መቀለድ ወይ ደግሞ ፈገግታ የማትፈልጉ ካላችሁ እቺ ወግ ትብራባችሁ እላችኋለሁ ማለት ነው። እና ከወንድማገኝ ለማ ያገኘኋትን ቂጥ ወዳለሁ የምትል ወግ ይዤላችሁ መጥቻለሁ ውድ ታዳሚያን። እንዲሁም ይህ ቪዲዮ በድንገት እናንተ ጋር መጥቶ እያደመጣችሁ ያላችሁ subscribe በማድረግ ቤተሰብ እንድትሆኑ ላለው፣ እንዲሁም ጣፋጭ አስቂና የተለያዩ ወሬዎች ለእናንተ ፈጥኖ እንዲደርስ የደወል ምልክቷን በመጫን አብራችሁኝ እንድትሆኑ እላችኋለሁ። አብራችሁኝ ሁኑ። ምን አልከኝ እዛ ጋር ማን ቂጥ የማይወድ አለ ነው ያልከኝ? ያው እኔ የደረሰብኝ እንግዲህ ቢደርስብህ ታውቀዋለህ የቂጥን ጣዕም ማለት ነው። እኔ እንግዲህ ፈርዶብኝ ጣፋጭ ጣፋጭ ቂጦች ናቸው የሚገጥሙኝና አጣጥማቸዋለሁ። አንዳንዴ ስሙ ራሱ በሁለት ፊደላት መጠራቱ በጣም ነው የሚያሳዝነኝ። ያን የመሰለ ቂጥን የመሰለ ነገር እንዴት በሁለት ፊደላት ይጠራል? እንዲሁም የሆነ ሰዎችን አማክሬ በሁለተኛ ቪዲዮዬ ቂጥን የሚያክል ነገር እንዴት በሁለት ፊደል ይጠራል የሚለውን እንግዲህ አሰባስቤ ሌላ ተጨማሪ ስም እንዲሰጠው መጠየቅ አይቀርም እና እላችኋለሁ። እኔ እንደምወደው ሳያውቅ አይቀርምና በጣም የሚገርማችሁ የሚገጥመኝ የሚጥም የሚጥም ቂጥ ነው አለ አይደል? የባሮ ሽንኩርት ቅርጽ ያለው ቅንፉ ራሱ የሆነ በጭልፋ የወጣለት አይነት ቂጥ የሚጣፍጥ ነው የሚገጥመኝ። እኔ ደግሞ ከስንት አንዴ ካልሆነ የውጫዊ ውበት ላይ ብዙም አይደለሁም። ትኩረቴን ሁሉ የማደርገው ያው ጣዕሙ ላይ ነው። ከአመታት ልምዴ እንደተረዳሁት ከሆነ ጠቆር ካለ ቂጥ ጠየም ያለው ቂጥ በጣም ጣፋጭ ነው። እዚህም ምስክር የሚሆነኝ በአሁን ሰዓት እያጣጣምኩት ያለሁት ጠየም ያለውን ቂጥ ነው። ዛሬ እንደዚህ ብቀምሰው እንዴት ጣፍጦኝ እንዳቅለበለበኝ ከዚህ በታች ባሉ ነገሮች እነግራችኋለሁ። አድምጡኝ። እንደ ዛሬ የሚጥም ቂጥ ከቀመስኩኝ አመታት አልፎኛል። ምክንያቱም እኛ ቤት ውስጥ አጥሚት ከተሰራ በጣም ስለቆየ፣ ዛሬ ግን ተረስቶ የቆየ የአጃ ዱቄት ስላገኘው በዕለተ እሁድ አጥሚቴን ስቀመቅም ነው ያረፈድኩት። አሁን ራሱ በሞቅታ ላይ ነው ያለሁት። እንደዛ ሆኜ ነው ማወራችሁ። ይህን የምሞጫጭረውን ነገር እንግዲህ ታውቃላችሁ። አጥሚቱ ሲያልቅ ከታናሽ ወንድሜ ጋር ቁጭ ብለን የአጥሚቱን ቂጥ ባናት ባናት እያልነው ነው። በማንኪያ ድስቱን እየፋቅን ይህን የአጥሚት ቂጥ ወረድንበት። እንዴት አባቱ ይጥማል መሰላችሁ። ዳርዳር ያለው እንግዲህ እንደምታውቁት ጠይሙ የአጥሚት ቂጥ እንዴት አባቱ እንደሚጥም ብታውቁ እንደኔ ቂጥ ትወዱ ነበረ። መሀል ላይ ያለው ጥቁሩ የአጥሚት ቂጥ ግን ምላስ ያስጎለጉላል። ቢሆንም ቂጥ ነውና እሱም ከላይ ከላይ እየተገፈፈለት ይጣጣማል። እስኪ ከእናንተ ውስጥ የአጥሚት ቂጥ እየተሻማ ያልበላ ማን አለ? እውነት እውነቱን እናውራ። እራት ደግሞ ያው የቅንጬ ቂጥ ላይ ተሰክቼ እንደማመሽ እርግጠኛ ነኝ። ብቻ ቅንጬ ያለ ቅቤ ስለማይበላ ቅንጬው ተወዶ ከጠፋ ቅንጬ የሆነች ልጅ ጋር ደውዬ ነው ምሽቴን ማሳምረው ይላል ወንድማገኝ በወጉ። ያው ስለ ቂጥ ካወራችሁ ሌላ ተጨማሪ ወግ ልንገራችሁ። አንዴ ነው ይገርማችኋል፣ እንደዚህ ድድ ማስጫ ላይ ቁጭ ብለን ከጓደኛዬ ጋር ማርታ እንግዲህ ሁሉ የተሰጣት ውበት ሁሉ አይን ውስጥ የሚገባ ነውና ጓደኛዬ ይሄ ፈንደስ ገንደስ ለኛ የሚድረስ ብሎ ይለክፋታል። ከዛ በኋላ ሁላችንም እዛ የተሰበሰብነው እንዳለን ስቃለን። እሷም ገርሟት ያው መለከፏ በጣም ቢያስደስታትም በነገሩ ደግሞ የበለጠ ሳቀች ማለት ነው። ማርታ የሰፈራችን በጣም ቆንጅዬ ልጅ ነች። በጣም በጣም ቆንጅዬ፣ አይኗ የብረት አሎሎ፣ ከንፈሯ የማር ወለላ፣ ጉንጮቿ ምናምን፣ አቀማመጧ፣ ሁለመናዋ የተሰጣት ናት። ግን በጣም የሚገርማችሁ ነገር ፀጉር የላትም። ፀጉሯ ፊሽካ በሚነፋበት ሰዓት ብትን ይላል። እናም ይገርማችኋል፣ አንዴ ከዕለታት አንድ ቀን ነው አባትየው ፀጉሯን ይይዘውና እስኪ የፀጉር ጌጥ አምጡ በማለት ከስር የቀሩትን ፀጉሮቿን አያይዞ መሀል ያለውን ስብስብ አድርጎ የባንክ ቤት ሰራተኛ ነውና ከባንክ ቤት ያመጣት የብር ላስቲክ ፀጉሯ ላይ ጥፍር አድርጎ ሲያስራት ፀጉሯ ከተያያዘ ቤተሰቧ ሁሉ ነው የሚያጨበጭበው። አይ ማርቲ የስራሽን ይስጥሽ። ማርቲም እድገቷ ፈጠነና አሁን ለአቅመ ትዳር ደረሰች። በጣም የሚገርመው ነገር አንዴ ብቻዬን አገኘኋትና ማርቲን አስቁሜ ሳዋራት ከኋላዋ የሆነ ሰው አለ። እናም ምንም ልታወራኝ አልቻለችም፣ ተንቀጠቀጠች። ነገር ግን ከኋላ ያለ ሰው መጣና ድፍት ሲያደርገኝ ያለሁበትን የሳትኩት። በጣም የሚገርማችሁ ነገር ማርቲ እኩያዬ ነች። ነገር ግን እኔ በማላውቀው መንገድ አግብታ ሁለት ልጆችን ወልዳለች። አይ ሴቶች ምንድነው ለመውለድ እንደዚህ መቸኮል? እንዲህ ባናት ባናት እኮ ነው የወለደችው። በጣም የሚገርማችሁ ነገር እንደዚህ ስላችሁ ልጆቿንም ማሳድግ ሁሉ ነው የሚመስለውና የማርቲ ነገር በጣም ነው የሚገርመኝ። ጨዋታን ጨዋታ ያመጣዋልና እስኪ ደግሞ ሌላ ወግ ላቅርብላችሁ። ከአዳነ ቀልቤሳ ነው። እረ የፍቅር ህይወት አልሳካልኝ የሚል ነው። እንግዲህ ምን አይነት የፍቅር ህይወት አጋጥሞት ይሆን? አብራችሁኝ ሁኑ። ብዙ ቺኮች በህይወቴ አጋጥሞኛል። እስኪ በምን በምን እንደተፋታን እነግራችኋለሁ። አንድ ሞልቃቃዋለች፣ ይገርማችኋል። እሷን ላስተዋውቃችሁ። አውቃለሁ ቆንጆ ነች፣ ያውም ልቅም ያለች ቆንጆ፣ እዛውም ልክ ልቅም ያለች ሞልቃቃ ነች። ለነገሩ ቦሌ አይደል እንደ ሰፈሯ። ጃምቦ በ straw የምትጠጣ ናደድ በእንግሊዘኛ የምትቀውጠው ነገር አላት። እንደው ምን አባቷ ነበር የምትለኝ ጠፋኝ። እኔ allergic ነኝ ይቅርታ ጠፋብኝ። ባረጀ ታክሲ የማትሄድ እንደሷ ቆንጆና አዳዲስ ታክሲ እስከሚመጣ ለሰዓታት የምትጠብቅ። ከሷ ያተረፍኩት ግልጹን ለመናገር የአይስክሬም ሱስ ነው። የሀብታም ልጅ ቀበጥ። በቃ ተፋታን። ሌላኛው ሜጋ አለች እንግዲህ ቀልሙ ትምህርት ላይ ያተኮረች ኦራራራራ በጣም አደገኛ ካምፓስ 3 ዋንጫዎችን ያገኘች ናዛ በጉጉት የሚጠብቃት ነገሮችን በሰከንድ ውስጥ በቁጥር አስልታ የምትገልጽ። እኔ እናንተ እኮ ከዚህ ከተገናኘን ያው 2 ዓመት 2 ወራችን ነው። ከዚህኛው ወርና ከዛኛው ወር ሲነጻጸር በ5% ቀንሷል ብላ የምታሰላ ስናደርግ በፊዚክስ distance እና displacement የምታሰላ እና ስንል ስፕሪስ ሻይ ስፕሪስ አዛ ሻዩና ቡና እንዳይገናኝ በኬሚስትሪ የምታሰላ ቀንድ ያስበቀለችኝ ተፋታን። ሌላኛው ደግሞ ሌባዋ ነች። ሌባ ፓንት ሳይቀር አንድ ቀን ሰርቃ ደርባ ለብሳ ይዛ ሄዳ ባዶ የሚያስቀረችኝ። አታኮ አይደለም አመል እንጂ። አንዴ ደግሞ ሱፐር ማርኬት ገብታ ቾኮሌት ሰርቅና ከባለቤቱ ጋር እንዴት ሌባ ይልሻል ብዬ ወጥ ለወጥ ላደርገው ስል በቃ ከገዛውላት እቃ ጋር የቾኮሌቱን ሂሳብ ጨምሬ ከፈልኩ። ለኑሮዋ ይረዳት ዘንድ የምትጠቀመው artificial ፀጉር ሳይሆን artificial ሽጉጥ፣ ጓንት የመሳሰሉ ነገሮችን። እንቅልፍ ሳይወስዳት እኔ ተኝቼ አላቅም። ግልጹን ልንገራችሁ እንዴ አንድ ተነስታ ብደበድበኝስ እንዴ ሌላው ቢቀር ኩላሊቴን አትምረውማ። ስለዚህ መጠንቀቅ አለብኝ። ሌባ እቺም እንደዚሁ በቃ አማራ ተለያየ። ሌላዋ ደግሞ ያው ሆዶ ነች። ሆዳም ሆዶን ተዋት። በጠዋቱ እንቁላል ፍርፍር ከሁለት ዱለት ጋር ስልቅጥ አድርጋ ነው የምትበላው። ሮብ አትል አርብ አትል ጎተራ። አንቺን እንኳን እኔ ሙስናም የሰራ አይችልሽ ብዬ ተለያየሁ። ኦንላይኗ ደግሞ አለች። ኦንላይኗ ማለት ነው የሌላት account የለም። ማስታውሳቸው ፌስቡክ፣ ስናፕቻት፣ ላይን፣ ስካይፕ፣ ኢንስታግራም፣ ቴሌግራም የተለያዩ ነገሮች ነው ያሏት። እያወራኋት ሌላኛው account ድምጽ ያሰማል። እናም ደግሞ ቆይ መጣው ብላ እዛኛው ጋር መልሳ ትመጣብኛለች።
ትንሽ እንዳወራን ደግሞ ስልኳ ይጮሃል። አንዴ ትልና የስልኳን button ተር አድርጋ ፍጥነቷ በጣም የሚገርመው ዋስ ብታዩ ማለት የእንትና ኢንስታግራም እንደዚህ ደረሰ፣ እንደዚህ ሚሊዮን እኮ ነበረ፣ አሁን ደግሞ እንደዚህ ደረሰ። ኦንላይን ሆና ነው የምትከታተለው። ወሬዋ እንዳለ የ social media እና የኦንላይን ነው። እቺ ልጅ እዛ ነገር ላይ ራሱ ኦንላይን ለቃው ሳታዋርደኝ ብዬ ተፋታኋት እላችኋለሁ። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን፣ ቀልዱና ወሬውን ወጉን እንደወደዳችሁት ተስፋ አድርጋለሁ። ከሰራን ከጣርን የማንደርስበት የስኬት ጫፍ የለም። በሌላ ቪዲዮ እንገናኛለን። ደህና ሁኑልኝ። ከወደዳችሁት like በማድረግ share በማድረግ ተባበሩኝ። አመሰግናለሁ። መልካም ህይወት፣ መልካም ፍቅር።